ሰላም ውድ የአህንታ ግምጃ ቤት ቤተሰቦች፣ ዛሬ ይዤላችሁ የመጣሁት አገዳደፍን በተመለከተ ነው። ከአሁን በፊት ብዙ ቪዲዮዎች ላይ ስሞችን እየገደፍኩ ብሰራም እንኳ ምንም እንደዛ እያደረኩ ብሰራም እንኳ ግልጽ ያልሆነላችሁ ብዙ ሰዎች ስላላችሁ እና እንዲሁም ደግሞ ኮከባችሁን የምትጠይቁኝ ብዙ ሰዎች ስላላችሁ comment ላይ፣ እኔ ደግሞ ይሄንን ቪዲዮ የማዘጋጀው እኔ እናንተን ኮከብ ለመቁጠር ሳይሆን እናንተ የራሳችሁን ኮከብና የጓደኞቻችሁን መቁጠር እንድትችሉ ለማስተማር እስከሆነ ድረስ አልገባችሁም የሚለውን ተረድቻለሁ ማለት ነው። ምክንያቱም የራሳችሁን መቁጠር የማትችሉ ከሆነ የማስተምራችሁ ትምህርት አልገባችሁም የሚለውን ተረድቻለሁ ማለት ነው። እና እንዴት ነው መቁጠር የሚቻለው የሚለው ጥሩ ሆኖ ግልጽ እንዲሆንላችሁ ይህንን ቪዲዮ አዘጋጅቻለሁ። እንግዲህ እኔ ለእናንተ ለማሳወቅ በጣም እየጣርኩ ነው። እናንተ ደግሞ comment ላይ ያላችሁን እንዲሁም አልገባችሁ ያለውን ነገር ኮከብ ስራልን ሳይሆን ቁጠርልን ሳይሆን አልገባችሁ ያለውን ነገር በመጠየቅ እንደዚህ አይነት ቢሆን እንዴት አድርገን ነው የምንቆጥረው፣ እንደዚህ አይነት ቢሆንስ እንዴት ነው የምናደርገው የሚሉ ጥያቄዎችን በመጠየቅ መልስ ማግኘት ትችላላችሁ። ከዚህ በተጨማሪ subscribe ያላደረጋችሁ ሰዎች subscribe አድርጉልኝ። ብዙ ሰዎች ቪዲዮን ታያላችሁ አውቃለሁ። ነገር ግን አብዛኞቻችሁ subscribe ያላደረጋችሁ ናችሁና ያያችሁ ከምትተውት subscribe አድርጉ። ቀጣይ ሌላ የምሰራቸው ቪዲዮዎች እንዲደርሳችሁ ደግሞ የደወል ምልክቷን ንኩና all ከሚለው ላይ አድርጓት notification እንዲገባላችሁ። ከዚህም በተጨማሪ ደግሞ ከወደዳችሁት ለዘመዶቻችሁ፣ ለጓደኞቻችሁ share አድርጉ። ይህም በማድረግ አግዙኝ። እሺ፣ ወደ ዕለቱ ትምህርት ለመግባት ያህል እስኪ ዛሬ ብርቱካን የምትባል ልጅ ብትኖር የእሷን ኮከብና የእናቷ ስም ቤዛዊት ቢሆን ይህንን በመያዝ የእሷን ኮከብ እንዴት ማስላት እንችላለን የሚለውን እንይ። እንግዲህ ኮከብ በሚሰላበት ጊዜ መጀመሪያ ላይ ማወቅ ያለብን እያንዳንዳችሁ ፊደሎች ምን ዋጋቸው ስንት ነው የሚለውን ነው። ይህንን ከአሁን በፊት ሰርቼላችሁ ነበረ። ክፍል 6 ላይ ኮከብ ቆጠራ ክፍል 6 ላይ አለላችሁ። ተመልሳችሁ ሄዳችሁ ማየት ትችላላችሁ። ከዛ ላይ እርግጥ ማስተካከያ የሰጠሁበት አለ። ያንም የአዲስ የተጨመሩ የአማርኛ ፊደሎችን በተመለከተ ነው። ለምሳሌ ሸ፣ ቸ፣ ነ፣ ኘ፣ ሀ፣ እዛም በተጨማሪ ጨ፣ ዠ፣ ጀ እንደዚህ እየተባሉ የሚሄዱ ፊደላትን በተመለከተ ነው እንትን ያልኩት ሀሳብ ለውጥ ያመጣሁት ወይም ማሻሻያ የሰጠሁት። ለምሳሌ እነዚህ እያንዳንዶቻቸው እንደ ዜሮ ናቸው ብዬ ነበረ ከዛ ላይ ክፍል 6 ላይ የነገርኳችሁ። ነገር ግን ሁለት እንግዲህ እንደ ብዙ አይነት አቆጣጠር እንዳለ መዛ ላይ ተናግሬ ነበር። ለምሳሌ ሸ እንደ ሰም ትቆጠራለች፣ አንዳንዴም ዜሮ ትሆናለች ብዬ ነበረ የነገርኳቸው እና በዚህኛው ደግሞ አሁን ባለኝ እውቀትና በደረስኩበት ደረጃ ደግሞ እንዲሁም የሰዎችን ኮከብ ስቆጥር ትክክለኛ ሆኖ ያገኘሁት ሸ ከሰ ጋር እኩል ሆኖ 7 እንደሚሆን ነው። ቸ ደግሞ ተቀድሞት ስላለ ተቸ ስለምንል የቸ value ደግሞ 10 ይሆናል ማለት ነው። ልክ እንደ ተ ማለት ነው። ኘን ስንሄድ ደግሞ ኘ ከነ ቀጥሎ ነው ያለው፣ ነ ኘ ነው የምንለው፣ ሀ ነ ኘ። ስለዚህ ነ 30 ነው። ስለዚህ የኘ ዋጋም አብሮ 30 ይሆናል ማለት ነው። የሀ ደግሞ ከከ በኋላ ስለሚመጣ ከቀድሞ ስላለ ከሀ አ ነው የሚባለው፣ ከሀ አ ወ። ስለዚህ ከ50 ነው። 50 ስለሆነ የሀ ዋጋም 50 ይሆናል። የጨ ደግሞ ከጠ ጋር እኩል ይሆናል። የዠ ከዘ ጋር እኩል ይሆናል። የጀ ከደ ጋር እኩል ይሆናል ማለት ነው። እንደዚህ እያለ ይሄዳል። እያንዳንዶች እንደዚህ በአማርኛ የተጨመሩትን ፊደላት እንደዚህ በማድረግ መውሰድ እንችላለን። እና ቨ ለምሳሌ በቨ ቨ ከበ ጋር እኩል ነው የሚጻፈውም በግዕዝ ቨ ብለን በምንጽፍበት ጊዜ በ እያልን ነው። በ ላልቶ ሲነበብ ቨ ይሆናል ነው በግዕዝ ስንሄድ ማለት ነው። ስለዚህ በዛ ስለሚሄድ የእሱ ችግር የለም። ሌሎች ግን ደግሞ ልክ እንደዚሁ የወጡበትን መነሻቸውን በማየት ወደ እነሱ ነው የምንወስዳቸው ማለት ነው። በዚህ መሰረት እነዚህን ያዙ። ተመልሳችሁ ቪዲዮን እዩት። ክፍል 6 ላይ የሰራሁትን ቪዲዮ ተመልሳችሁ እዩትና አሁን ቀጥታ ልክ የእያንዳንዱን ፊደል ዋጋ እንደምታውቁ አድርገን እንጀምር። የበ በ እንግዲህ የበ ዋጋ ከታወቀ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ ብለን የምንሄዳቸው እስከ ቧን ጨምሮ የሁሎችም value 9 ነው ማለት ነው። የበ 9 ስለሆነ ወደ ረ ስንሄድ ደግሞ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ብሎ ሯን ጨምሮ አንድ ናቸው። ስለዚህ 6 ይሆናል። የተ 10 ይሆናል። የከ 50 ነው። የን ደግሞ የነ 30 ይመጣል ማለት ነው። ይህንን ያዙ። ከዛ በተጨማሪ ቤዛዊት ወደሚለው በምንሄድበት ጊዜ በ፣ ቤ ያው እንደ በ ነው፣ አንድ ናቸው። ስለዚህ 9 ይመጣል። ዘ ከ90 ነው የሚመጣው። ዘ፣ ዘ፣ ዠ፣ የ 80 ነው የሚሆነው። ዘ የ ናት 90። እሺ፣ ከዛ በተጨማሪ ወ አለ። ወ 60 ነው። ተ ደግሞ 10 ነው ማለት ነው። ይሄንን እንያዝ። አሁን ከዚህ ላይ ከመሄዳችን በፊት፣ ወደ ኮከብ ቆጠራው ከመሄዳችን በፊት አገዳደፍ የሚለው ነገር ነው ዋናው ነገር። አሁን ኮከብ ቆጠራ ላይ ብቻም ሳይሆን ሌሎችም ሀሳበ እንደዚህ ሀሳበ ጋብቻ፣ ሀሳበ ክፍል፣ ሀሳበ እንደዚህ እያልኩ የለቀኳቸው ብዙዎች አሉ። ሀሳበ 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 የሚሉ እና እነሱን በመያዝ፣ ይሄንን በመያዝ ከዚህ ላይ የምሰራላችሁን የማሳያችሁን በመያዝ እንድትሰሩ ከዚህ ላይ ሳይንሱን ተረዱ። መግደፍ የሚለው ምንድን ነው የሚለውን ማለት ነው። ቀሪ የሚባል ነገር አለ። ከአንደኛ እስከ አራተኛ ክፍል ድረስ ነው፣ እስከ አምስተኛ ክፍል ድረስ የተማርነው እና አሁን እዛ ላይ ነው ይዘን የምንሄደው። እንግዲህ ሂሳብ ተምረነዋል ቀሪ የሚለውን concept እና ያንን ነው እዚህ ላይ የምንጠቀመው። ነገር ግን ያንን እንግዲህ ለማታውቁ ወይም ለማታስታውሱት የቀረ ስለሆነ ብዙ ጊዜ ስለሚሆነው የማታውቁት ካላችሁ፣ የማታስታውሱት ካላችሁ እዚህ ላይ እንዴት እንደሚሰራ ላሳያችሁ። ለምሳሌ አሁን ለ12 ነው እየገደፍን የምንሄደው። ያ ማለት ለ12 አካፍለን ቀሪው የሚመጣውን ነው የምንወስደው። እንግዲህ ቀሪ የሚለውን እና እስኪ እንዴት ነው ቀሪ ምናምን የሚለውን እንየው። ለምሳሌ 15ን ለ12 ስናካፍል፣ እቺ የማካፈል ምልክት ናት፣ ታች class የነበረች የማካፈል ምልክት። 12 ስናካፍለው እንግዲህ አንድ ነው አይደል የሚመጣው? ምክንያቱም 15 ለ12 ሁለት አይመጣም። ሁለት ለመሆን ከ24 በበላይ መሆን አለበት። ምክንያቱም ሁለት ሲባዛ በ12 24 ስለሆነ ማለት ነው። ነገር ግን ይሄ 12 ጊዜ መጥቶ እዚህ ላይ ሶስት ነው የሚቀረን። ያንን ነው እንግዲህ አሁን እዚህ ላይ ነው የምንይዘው። 15 ሲካፈል ለ12 ማለት አንድ ይመጣል። አንድ ሲባዛ በ12 12 ነው የሚመጣው። እዛ 15 ሲቀነስ 12 ወይም 5 ሲቀነስ 2 3 ነው የሚመጣው። እችን ሶስት እንይዝና ሶስት ሲካፈል ለ12 ስንል አይችልም፣ በነጥብ ነው የሚሄደው። ነጥብ ብለን ዜሮ ነው አይደለም የምንሰጥ የነበረ? ዜሮ እንሰጥና እዛ በኋላ 12 እንላለን፣ ሁለት ይመጣል። እንደዚህ እያልን እንቀጥል ነበር። ነገር ግን ከዚህ ላይ ቀሪውን ነው የምንፈልገው፣ remainder የሚለው ማለት ነው። እና እችንን እንያዛት፣ እችን ሶስትን እንያዛት። ሶስት የ15 ሲካፈል ለ12 ሶስት ነው የሚመጣው፣ ቀሪ ሶስት ይመጣል። ያ ማለት 15ን በ12 በምንገድፍበት ጊዜ ሶስት ይመጣልናል የሚለውን ነው የምንይዘው። ወይም እዚህ ላይ አሁን ከ12 እና በ24 መካከል ያለው ቁጥር ከሆነ ቀጥታ 15 ሲቀነስ 12 አድርገን ማግኘት እንችላለን። 15 ሲቀነስ 12 አድርገን ቀሪው ማግኘት እንችላለን። ሶስት ማለት እንችላለን። ይህንን ማለት እዚህ ላይ ላሳያችሁ። ለምሳሌ አንድ እንያዝ፣ 12ን እያባዛ ነው እንሄድና ማለት ነው። አንድ ሲባዛ በ12 በምናደርግበት ጊዜ 12 ነው አይደለ? እዛ በመቀጠል ሁለት ሲባዛ በ12 በምናደርግበት ጊዜ 24 ነው። 3 ሲባዛ በ12 ስናደርገው 36 ነው የሚመጣልን። እንዲሁም ደግሞ አራት ሲባዛ በ12 ስናደርግ 48 ነው የሚመጣው። አምስት ሲባዛ በ12 60 ነው። ስድስት ሲባዛ በ12 72 ነው። ሰባት ሲባዛ በ12 84 ነው። ስምንት ሲባዛ በ12 ደግሞ ስንት ይመጣልናል? 96 ይመጣል። እንደገና አሁንም በዘጠኝ እያልን እያባዛን መሄድ እንችላለን። ነገር ግን እስከ 100 ድረስ ከመጣልን በኋላ እነዚህን እየደመርን መሄድ ስለምንችል እነዚህን በቃ እንደዚህ አባዝታችሁ ያዙ። ኮከብ በምትቆጥሩበት ጊዜ ለምሳሌ በ12 ከሆነ የሚገደፈው ልክ እንደዚህ ከአንድ ሄዶ ይሄ ለ100 እስኪቀርብ ድረስ ያለውን እያባዛችሁ አገኙ። ለምሳሌ በ9 በሚሆንበት ጊዜ 1 ሲባዛ በ9 9፣ 2 ሲባዛ በ9 18፣ 3 ሲባዛ በ9 27፣ 4 ሲባዛ በ9 36፣ 5 ሲባዛ በ9 5 ሲባዛ በ9 45፣ እንደዚህ እያላችሁ እየዘረዘራችኋቸው ሂዱና ሄዳችሁ 100 ሊደርስ ሲል አቁሙ። ከዛ በበላይ ያለው ያን ያህል አላስፈላጊ ነገር ነው። እና ከዚህ ላይ እንደምታዩት እንግዲህ 15 ከ12 ስለሚያንስ ከ24 ያንሳል አይደለ? ከ12 ይበልጣል። በሁለቶች መካከል ነው ያለው። ስለዚህ 12 እንቀንስበታለን። ለምሳሌ 30 ቢሆንስ ቁጥሩ 30 ቤት ያናለችው እዚህ ውስጥ ናለችው አይደለ? በ24 እና በ36 መካከል ነው ያለው። 30 ሲቀነስ 24 እናደርግበታለን። ትንሹን እንቀንስበታለን፣ 6 ይመጣልናል። ስለዚህ 6 ይሆናል። አሁን ከዚህ ላይ ማንን መሄድ እንችላለን? እስቺ ላይ ልክ እንደዚህ አድርጋችሁ ጻፉትና ስርዓት እንዲኖረው 6 ይቀረዋል ማለት ነው። እዚህ ላይ 6 ነው የሚሆነው ማለት ነው። ልክ እንደዚህ አድርገን መሄድ እንችላለን። እስኪ ከመጀመሪያው እንጀምር። 9 ራሱ 9 ነው፣ ከ12 ያነሰ ነው። ስለዚህ ማንም አንቀንስበትም፣ እናወርደዋለን። 6ም እንዲሁ ከ12 ያነሰ ነው፣ ራሱ እናወርዳለን። 10 ከ12 ያነሰ ነው፣ ራሱ እናወርደዋለን። እዚህ ላይ 50 አለን። 50 የትና በየትና በየት መካከል ነው የሚለው እንይ። 50 በ48 እና በ60 መካከል ነው። 50 እዚህ ላይ ነው ያለን። ስለዚህ 50 ሲቀነስ 46 48 እናደርጋለን። ትንሽ ቁጥር 48 ስለሆነ ማለት ነው። እና 50 ሲቀነስ 48 ደግሞ 2 ነው ማለት ነው። ስለዚህ አንቺ 2 እንይዝና ወደ ላይ ሄደን እዚች ላይ 2 እናደርጋለን ማለት ነው። 2 አደረግን። ከዚህኛው እንሂድ ቤዛዊት ከሚለው 9 ከ12 በበታች ነው። ስለዚህ ማንም አንቀንስበትም። 80 እንሂድ። 80 በየትና በየት መካከል ነው የሚለው እንየው። 80 በ72 እና በ40 በ84 መካከል ነው። 80 ሲቀነስ 72 አይደለ ትንሹ 72 እናደርጋለን። ስንት ይመጣልናል? 8። ስለዚህ እስኪ ላይ እንሂድና 8 እንላለን ማለት ነው። 60ን እንይ። 60 እዚህ ላይ ነው፣ አናቱ ላይ ነው። እንግዲህ 12 ከመጣልን 0 ነው የሚሆነው። ወይም 12 ከመጣ አንገድፈውም፣ ምክንያቱም 12ኛ የሆነ የራሱን የቻለ ኮከብ ስላለ ማለት ነው። 12ኛው የሚመጣው ሁት የሚባል ኮከብ አለ። ስለዚህ 12 ከመጣ አይገደፍም በምንም፣ ቀጥታ ነው የምንወስደው። ከ12 እና ከ12 በበታች ላይ የሚመጡት ራሳቸው ኮከብ ስለሆኑ እናስቀምጣቸዋለን ማለት ነው። ለምሳሌ ነገር ግን ለምሳሌ ልክ እንደነዚህ ማለት ነው። 60 ለ12 ሲገደፍ ወይም ለ12 በምናካፍልበት ጊዜ 5 ጊዜ ደርሶ ቀሪው 0 ነው የሚሆነው። ወይም ከዚህ ከዘረዘርናቸው ቁጥሮች ውስጥ አንዱ ነው። ስለዚህ እንደዛ ከሆነ 0 ስለሚመጣ ራሱን እዚህ ላይ ወስደን 0 እናደርገዋለን፣ 0 እንላለን። ነገር ግን መጨረሻ ላይ የሚመጣልን አሁን ይሄን ሰርተን ስንጨርስ መጨረሻ ላይ የሚመጣልን ቁጥር 0 ከሆነ ግን 12ኛ ኮከብ ነው ማለት ነው ብለን እንሄዳለን። ወይም ከዚህ ላይ 12 ብለን መጻፍ እንችላለን። ነገር ግን ይሄንን መደመር ደግሞ በኋላ ስለሚኖርብን እንዳያበዛብን ነው 0 ያልኩት እንጂ እዚህ ላይ አሁን 12 ላይ መሄድ እንችላለን። እና ለማንኛውም ከዚህ ውስጥ ያሉት የተዘረዘሩት ቁጥሮች ውስጥ ከመጣና እንዲሁም ደግሞ አሁንም 9 ሲባዛ በ12 እና እንደዚህ እያለ ሲሄድ 0 የሚመጡት ቁጥሮች አሉ እና እነሱ ከሆኑ 0 ብለን እንወስዳለን ማለት ነው። ቀጥታ እዚህ ላይ 0 ነው። እሺ ያ ማለት እዚህ ላይ ስንሄደው በስሌት ስንሄድ 60 ሲቀነስ ብለን 60 ስለምናደርገው ነው 0 የሚመጣልን። 10 እንሂድ። 10 ከ12 በበታች ናት። ስለዚህ ራሷን 10 እንጽፋታለን ማለት ነው። እሺ አሁን ከዚህ ላይ እዚህ ላይ ራሳቸውን እንደምር ጎረቤቶችም ማለት ነው። ለምሳሌ እነዚህ ሁለቶች ሲደመሩ ስንት ይመጣሉ? 15 ይመጣል። እነዚህ ሁለቶች ሲደመሩ ስንት ይመጣሉ? 12 ይመጣል። ይሄ 6 ነው። 6 እናወርዳ ብቻውን ስለሆነ ወደ ቤዛዊት ወደሚለው ስንሄድ 9 ሲደመር 8 17 ይመጣል። 0 ሲደመር 10 10 ይመጣል። እሺ 15 እንሂድ። 15 ከየትና ከየት መካከል ነው ያለችው የሚለውን እንያውን ከዚህ ከደመርነው በኋላ ደግሞ ወደዚህ እንመጣለን። 15 በ24 እና በ12 መካከል ናት። ስለዚህ እዚህ ላይ 15 ሲቀነስ ብለን 12 እናደርጋለን፣ 3 ይመጣልናል ማለት ነው። እዚህ ላይ እንምጣና 3 እንበል። 12 ስንሄድ ምንድን ነው? 12 ራሱ 12 እዚህ ላይ አለ። ስለዚህ 0 ይሆናል ማለት ነው። 12 ሲቀነስ 12 ስለሚሆን ሲቀነስ 12 እኩል ነው 0 ስለሚመጣ እዚህ ላይ ደግሞ 6 አለች። 6 ብቻዋን ናት። ያው 6 ደግሞ ከ12 በታች ናት እናውቃለን። ስለዚህ 6ን ቀጥታ እናመጣታለን ማለት ነው።
እዚህ ላይ ስንሄድ 17 ነው። 17 በ12 እና በ24 መካከል ነው ያለው። ስለዚህ 17 ሲቀነስ 12 እና 17 ሲቀነስ 12 ስንት ይመጣልናል? 5 ይመጣል ማለት ነው። 5 ይመጣልናል። ስለዚህ እንሄድና ከዚች ላይ 5 እንላለን። 10 አለ። 10 ራሱ ነው የሚወርደው። 10 እናደርጋለን ማለት ነው። እሺ፣ እዚህ በመቀጠል ደግሞ እነዚህ እንደምራቸው ሁሎችንም ማለት ነው። እንጨርስ። አሁን በዚህኛው ሁሎችን ደምረን እንያዝ። ለምሳሌ 3 ሲደመር 0 3 ነው። 3 ሲደመር 9 6 9 ይመጣል ማለት ነው። የነዚህ የሶስቶቹ ጠቅላላ የሶስቶቹ ስንት ይመጣልናል? 9 ይመጣል። እሺ፣ የነዚህ የሁለቶች ደግሞ 15 ይመጣል። 15 ይመጣል። እሺ፣ 9 አሁንም ከ12 በበታች ስለሆነ ዝም ብለን እንተዋለን። 15 ስንሄድ ከአሁን በፊት ሰርተናል። 15 ሲቀነስ 2 እኩል ነው 3 መጥቶልናል። ስለዚህ እች ላይ እንደዚች እናደርግና 3 ትመጣለች። አሁን መጨረሻ ላይ finally ማለት ነው ሁለቶችን እንደምራቸዋለን። 9 ሲደመር 3 እናደርጋለን። 9 ሲደመር 3 እዚህ ላይ እናምጣና 9 ሲደመር 3 ስንት ይመጣል? 12 ይመጣል። አሁን ከዚህ ላይ እንደ አጋጣሚ ሆኖ 12 መጣ። 12 ራሱን አሁን ከዚህ ላይ ወስደን እንደ ቅድሙ የምንቀንሰው ብለን 0 ነው የሚመጣው፣ 0 ይመጣል። ነገር ግን 12ኛ የመጨረሻ ቁጥር ስለሆነ አንገድፈውም፣ ዝም ብለን ነው የምንተወው። ያ ማለት 12ኛው ነው ማለት ነው። የመጨረሻው 12ኛው ነው። 12ኛው ሁት ኮከብ የሚባል ነው። ስለዚህ እዚህ ላይ ምን ብለን እንወስናለን? ሁት ብለን እንሄዳለን ማለት ነው። እንግዲህ የከዋክብቱ ቅደም ተከተል ነው። አንድ ማን ነው? ሁለተኛው ማን ነው? ሶስት ማን ነው? አራት ማን ነው? እንደዚህ እያልን እንሄዳለን ማለት ነው። እና ይህንን ማወቅ አለባችሁ። ነገር ግን እስኪ እዚህ ላይ ቀጥታ ደግሞ እንዳለ ደምረን ለ12 አካፍለን እዛ እንደዚህ ያለውን process ደግሞ በምናይበት ጊዜ፣ ካልኩሌተር በምንጠቀምበት ጊዜ እንግዲህ 9 ሲደመር 6 ሲደመር 10፣ 10 ሲደመር 50 ሲደመር 30 ሲደመር 9 ሲደመር 80 ሲደመር 60 ሲደመር 10 ነው እያደረግኩ ያለሁት። የብርቱካን የሚለውና ቤዛዊት የሚለውን ሁለቶችን እየደመርኩ ነው ማለት ነው። እና ይህንን ይመስላል። እኩል ነው ስንለው 264 ይመጣል። ይህንን ሲካፈል እንበልና ለ12 እንበለው። ለ12 ሲሆን 22 ብቻ መጣች። ያ ማለት ሙሉ ቁጥር ነው፣ ቀሪ የለውም ማለት ነው። ሲካፈል እንግዲህ ለ12 ሰዎች ሲካፈል 22 22 22 ይደርሳል ማለት ነው። አሁን ለምሳሌ የሆነ ነገር ቢሆን ወይ ብርቱካን ወይ ምናምን እንደዚህ ነገር ቢሆን፣ የሚበላ ነገር ወይም ደግሞ የሆነ ገንዘብ ቢሆን፣ ይሄን ያክል ገንዘብ ቢኖርና ለ12 ሰዎች ሲካፈል ብለን ስንሄድ ይሄንን ይመጣል ማለት ነው። እንግዲህ አድጎ መጨረሻ ላይ የምትመጣ ቀሪ ብትኖር ያቺ ቀሪ እንወስድና ይሄን ያክለኛ ኮከብ እንላለን። ነገር ግን እዚህ ላይ 22 ነው፣ ቀጥታ ሙሉ ቁጥር ነው የመጣልንና ቀሪው 0 ነው የሚሆነው። ስለዚህ ቀሪው 0 ከሆነ 12ኛው ኮከብ ነው የሚሆነው ማለት ነው። ይህንንም እግረ መንገዳችሁን ያዙ። ይህንን ቪዲዮ ጥሩ አድርጋችሁ ብታዩትና ብትረዱ ደስ ይለኛል። አሁንም ካልገባችሁ ድጋሚ ስራለን ካላችሁ ስም ቀይሬ ድጋሚ ልሰራላችሁ እችላለሁ። እና እንደዚህ አድርጋችሁ ራሳችሁ ብትለምዱ ደስ ይለኛል። ልክ አሁን በሄድኩት መሰረት ይህን ቅደም ተከተሉን ይዛችሁ ሄዳችሁ ብትለምዱ ደስ ይለኛል። Subscribe ማድረግና አትርሱ። Comment አድርጉልኝ፣ አስተያየታችሁን ስጡኝ። ማስተካከል ያለብኝ ነገር ካለ አስተያየታችሁን ስጡኝ። Like አድርጉ፣ ከተመቻችሁ share አድርጉ ለወዳጅ ለዘመዶቻችሁ። አመሰግናለሁ።